الله وبركاته። ውድ ቻናሌ ቤተሰቦች እንዴት ናቸው? ደህና ናችሁልኝ ወይ? ያለው አልሐምዱሊላህ። ጓደኞቼ ስትጨነቁ ለነበራችሁ ሁላችሁም ማለት ነው፣ ደህና ነኝ። ትንሽ ለውጥ አለኝ፣ አሁን እየተሻለኝ ነው ማለት ነው። እና በጣም አመሰግናለሁ ሁላችሁም አብራችሁ ስትጨነቁ ለነበራችሁ። ዛሬ ደግሞ እኔን ለሳል የጠቀመኝን አንድ አሪፍ ነገር ነው ይዤላችሁ የመጣሁት ማለት ነው። ደረቅ ሳል ለሚያስላችሁ እንዲሁም ኮሮና ለያዛችሁ ልጆች፣ ያው ኮሮና ሲይዛችሁ በጣም ሳል አለው ማለት ነው፣ ደረቅ ሳል፣ እሱን ያስታገሰልኝን ነው የምነግራችሁ ማለት ነው። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። ቪዲዮን ከወደዳችሁት like፣ share፣ subscribe ማድረግ እንዳትረሱ ማለት ነው። እና አሪፍ በቤት ውስጥ የምናዘጋጀው በቀላል ነገር ነው ይዤላችሁ የመጣሁት ማለት ነው። ተከታተሉኝ ማለት ነው። በመጀመሪያ ቁርንፍድ ነው የሚያስፈልግን። ቁርንፍድ ማንም ያውቃል ማለት ነው። የትኛውን ቦታ ላይ ይገኛል በቀላሉ ማለት ነው። እሱ ያስፈልገናል እና በጣም አሪፍ ነው። ቶሎ ለውጥ ታገኙበታላችሁ ማለት ነው። እኔ ከሌላው እንደውም ከመድኃኒቱ ይሄ ቁርንፍዱ በጣም ትንሽ ለውጥ አግኝቼበታለሁ ማለት ነው። እና ቁርንፍዱን አንድ ብርጭቆ ውሃ ውስጥ የሚበቃንን ቁርንፍድ ካደረግን በኋላ እናንፈቀፍቀዋለን ማለት ነው። ሁለት ቁርንፍዱንና ውሃውን ማለት ነው። የሚበቃንን ያህል ከወሰድን በኋላ በጣም አሪፍ ነው ቁርንፍዱ ማለት ነው። ሳሉን ያስታግስላችኋል እና እኔም ለውጥ አለኝ፣ በጣም ለውጥ አግኝቼበታለሁ ማለት ነው። ሳሉን ያስታገሰልኝ ቁርንፍዱ ነው። በጣም ሳላለው ማለት ነውና ከዛ በኋላ ውሃውን እና ቁርንፍዱን አብረን እናንፈቀፍቀዋለን ማለት ነው። በደንብ እስኪ እንፈቀፈቅ ድረስ የሚበቃን ውሃ አንድ ብርጭቆ ውሃ ላይ የሚበቃንን ያህል ቁርንፍድ የተፈጨ ካለም የተፈጨ፣ የተፈጨ ከሌለ ደግሞ ድፍኑንም እንደዚሁም ቢሆን ችግር የለም ማለት ነው። ከዛ እናንፈቀፍቀውና እና guys የተፈጨ ካላችሁ የተፈጨውን፣ የተፈጨ ከሌላችሁ ደግሞ ድፍኑን የሚበቃችሁን ያህል ትወስዱና የሚበቃችሁን ያህል ውሃ ካደረጋችሁ በኋላ እሳት ላይ በመጣድ ታንፈቀፍቁታላችሁ ማለት ነው። በጣም አሪፍ ነው። እኔ እንደውም ከሌሎቹ ከመድኃኒቶቹ ምናምን ይሄንን ነው ለውጥ ያገኘሁበት ማለት ነው። በተለይ ደረቅ ሳል ምናምን ላላችሁ ልጆች ማለት ነው። በጣም አሪፍ ነው። ቤት በቀላሉ የምታዘጋጁት ነገር ነው ማለት ነው። እና ተጠቀሙበት ማለት ነው። ብቻ አላህ ይጠብቃችሁ ከዚህ በሽታ ማለት ነው። ከዛ በኋላ እሳት ላይ ጥደን እናንፈቀፍቀዋለን ማለት ነው። በደንብ ከለሩ እስከሚወጣ ድረስ እናንፈቀፍቀዋለን ቁርንፍዱንና እንትኑን ማለት ነው። ውሃውና ቁርንፍዱን በደንብ ካንፈቀፈቅን በኋላ ከለሩ እስከሚመጣ ድረስ ከዛ በኋላ ሎሚ እንጨምራለን ማለት ነው። ሎሚውን እስከ ልጣጩ ሳንልጥ እንቆራርጥና መፍጫ ካለን እንደዚህ አረንጓዴ ሌሙን ካገኛችሁ አረንጓዴ ሎሚ፣ ካላገኛችሁ ደግሞ ማንኛውንም ሎሚም ቢሆን እሱን በመፍጫ አድርገን እንፈጨዋለን ማለት ነው። መፍጫ እስከ ልጣጩ በመፍጫ እንፈጨዋለን። ከዛ በኋላ ያንፈቀፈቅነውን ቁርንፍዱን ሎሚ እንጨምርበትና በቀን በየቀኑ እንጠጣለን ማለት ነው። ሎሚውንና ቁርንፍዱን ማለት ነው። ቁርንፍዱና ውሃው ግን በደንብ መንፈቅፈቅ አለበት ማለት ነው። በደንብ መፍላት አለበት። ከዛ በኋላ ቢቻል እንትኑ ሎሚውን ብትፈጩት ማለት ነው። እስከ ልጣጩ ብትፈጩትና ከውሃው አንዳንድ ማንኪያ ቁርንፍዱ ላይ እያደረጋችሁ ብትጠጡት ቶሎ ለውጡ ታመጡበታላችሁ ማለት ነው። ካልተቻለ ደግሞ እንደዚህ በስስ በስሱ ትቆራርጡና ያንፈቀፈቃችሁት ቁርንፍድ ጋር መጠጣት ማለት ነው። በቀን ሁለት ጊዜም ሊሆን ይችላል፣ ሶስት ጊዜም ሊሆን ይችላል። ብቻ በ2 ቀንና በ3 ቀን በጣም ለውጥ ታዩበታላችሁ ማለት ነው። እኔ ለውጥ አይቼበታለሁ በጣም ማለት ነው። በጣም ሳሉን አስታግሶልኛል እና ተጠቀሙበት። ቤት በቀላሉ ሊዘጋጅ የሚችል ነገር ነው። እና ውድ ጓደኞቼ አብራችሁ ስትጨነቁ ስትጠይቁ ለነበራችሁ ልጆች በጣም አድርጌ አመሰግናለሁ። አሁን ለውጥ አለኝ፣ እየተሻለኝ ነው።
ሁላችሁንም እጅግ አድርጌ አመሰግናለሁ። እና ማንኛውም ደረቅ ሳል ላላችሁ ልጆች ይህንን በቀላሉ ቤት ውስጥ አዘጋጅታችሁ መጠቀም ትችላላችሁ። እና ደግሞ እንደምታዩት አሁን ሰዓቱን ብርድ ስለሆነ ሌላ ደግሞ ብርድን እንዴት እንደምትከላከሉ የሚጠጣ ነገር በቤት ውስጥ ነው የምነግራችሁ ማለት ነው። አሁን ያው በተለይ አረቡ ሀገር የምንኖር ሰዎች የብርድ ወራት ነው ማለት ነው። በጣም ነው የሚበርደው እና ብርዱን ለመከላከል ማለት ነው መጀመሪያ ዝንጅብል እናዘጋጃለን ማለት ነው። ከዛ ያዘጋጀነውን ዝንጅብል እንደዚህ በስስ በስሱ እንቆራርጣለን ማለት ነው። ያው አሁን እኛ ጋር በጣም ነው የሚበርደው ማለት ነው። ከዛ እንደዚህ ያዘጋጀነውን ዝንጅብል አጥበንም ሊሆን ይችላል፣ ከላጥንም በኋላ እንደዚህ በስስ በስሱ እንቆራርጠዋለን ማለት ነው። ይቅርታ ጓደኞቼ፣ ትንሽ ትንፋሽ ቁርጥ ቁርጥ ስለሚለኝ ነው። ግን ብቻ አልሐምዱሊላህ በጣም ለውጥ አለኝ ማለት ነው። እየተሻለኝ ነው። እና ያው የኔ ጠቀመኝ እንድትጠቀሙበት ብዬ ነው የመጣሁት ማለት ነው። Share አድርግላችሁ ብዬ ነው። ከዛ በኋላ ዝንጅብሉን አጥበንም ሊሆን ይችላል። ከላጥን በኋላ በትናንሹ ከቆራረጥን በኋላ የሚበቃንን ያህል ውሃ ከወሰድን በኋላ የቆራረጥነውን ወይም የከተፍነውን ዝንጅብል እንዘፈዝፈዋለን ማለት ነው። ለምሳሌ ጧት የምንጠጣው ከሆነ ማታ ዘፍዝፈን እናድራለን። ማንፈቅፈቅም ምንም ማድረግም አይጠበቅብንም። በውሃ በንጹህ ውሃ ብቻ ነው የምንዘፈዝፈው ማለት ነው። ከዛ የተዘፈዘፈውን ዝንጅብል ለምሳሌ ዘፍዝፈነው ካደርን ለነገ ማለት ነው ያንን የሚበቃንን ያህል በብርጭቆ እየቀነስን መጠጣት ማለት ነው። ይሄ ማንፈቅፈቅ እሳት ላይ መጣድ ምናምን አይጠበቅብንም። ከዛ በኋላ ሙቀት ያመጣል። በቃ ብርድን ይከላከልላችኋል ማለት ነው። ሰውነታችሁ ሙቀት እንዲሰማችሁ ያደርጋል ዝንጅብል ማለት ነው። እና ለብርድም አሪፍ ነው ዝንጅብል፣ ተጠቀሙበት። በተለይ አሁን ብርድ ነው ወራቱ ማለት ነው። እና ይሄን ለማለት ነው ጓደኞቼ፣ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ሀሳብ አስተያየት ካላችሁ comment አስቀምጡልኝ። Like፣ share፣ subscribe በማድረግ አበረታቱኝ። አመሰግናለሁ ጓደኞቼ ስለተከታተላችሁኝም አብራችሁም ስትጨነቁም ለነበራችሁ ልጆች እጅግ አድርጌ ነው የማመሰግነው። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።